በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ። ይህ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በከብቶች በረት በተወለደበት ጊዜ ሰውና መላእክት ያመሰገኑት አዲስ ምስጋና ነው። ዛሬም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን በሀገር ውስጥና በውጭ ሀገር ለሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ያለች የልደትን በዓል ምክንያት በማድረግ መንፈሳዊ መዝሙራትን፣ ማህሌትን እንዲሁም ደግሞ ቅኔዎችንና ትምህርተ ወንጌልን ልደቱን በተመለከተ ይዛላችሁ ቀርባለች። ለምሳሌ ከቅኔዎቹ መካከል እፎኑ ለጎል አፍቀራ እግዚአ ፍጡራን ባዕል መንበረ አቡሁ ዳዊት ኀዲጎ እስመ ኀደረ በጎል፣ የፍጡራን ጌታ ሀብታም በረትን እንዴት ወደዳት፣ የአባቱ የዳዊት ዙፋንን ትቶ በበረት አድሯልና በረትን እንዴት ወደዳት እያሉ ሊቃውንቱ በቅኔና በመዝሙር በያሬዳዊ ዜማ ይዘውልን ቀርበዋል። ይህንንም መርሃ ግብር አብራችሁን እንድትከታተሉ በአክብሮት እየጠየቅን ከኔ ጋራ ከአንድ ስነ ጽሁፍ በኋላ እንለያያለን። ከቀሪ ፕሮግራማችን ጋር አብራችሁ እንድትቆዩ በእግዚአብሔር ስም እንጠይቃለን። ስብሐት ለእግዚአብሔር በሰማይ በምድር ተወልደ እግዚእነ በዐቢይ ምስጢር። ዮም ረከብናሁ ውስተ ኦመ ገዳም በሊዖ በለሰ ቀዳማዊ አዳም ዘአጽአነ ቅድመ ፍሥሐ ወሰላም። ኅቡረ ዘመሩ ሰብእ ወመላእክት በዳግማዊ አዳም በክርስቶስ ልደት። መጽኡ ሰብአ ሰገል እምርሑቅ ብሔር እኂዞሙ ወርቀ ዕጣነ ወስሂን። በጎለ እንስሳ ተረክበ እግዚእነ ለቢሶ በለሰ ዘቀደምት ፀርነ። ተወልደ መድኅን ከሣቴ ብርሃን በጎለ እንስሳ እምቅድስት ድንግል። ዘምሩ ንዜምር ኅቡረ ኩልነ እምቅድስት ድንግል ሠረቀ ብርሃነ። ምስጋና ለእግዚአብሔር በሰማይ በምድር፣ ጌታችን ተወልዷል በታላቅ ምስጢር። የቀደመው አዳም ዕፀ በለስ በልቶ ያጣነውን ሰላም ከገነት ተሰዶ የአማልክት አምላክ ዕፀ በለስ ለብሶ አገኘነው ዛሬ በበረት ተኝቶ። ሰውና መላእክት በአንድነት ዘመሩ፣ በአማኑኤል ልደት ኅብረትን ፈጠሩ። የምስራቅ ነገስታት ከሩቅ ሀገር መጡ፣ ወርቅ ዕጣን ከርቤውን እጅ መንሻ ሰጡ። በከብቶቹ በረት ዕፀ በለስ ለብሶ ክብርን መለሰልን ራሱን አዋርዶ። ዛሬ ሁላችንም ብርሃን በርቶልናል፣ በዳግማዊ አዳም ከጥፋት ድነናል። ዛሬ ሁላችንም ብርሃን በርቶልናል፣ በዳግማዊ አዳም ከጥፋት ድነናል። ዘምሩ እንዘምር ሁላችን በአንድነት ከድንግል ተወልዶ ላዳነን ከጥፋት። ዘምሩ እንዘምር ሁላችን በአንድነት ከድንግል ተወልዶ ላዳነን ከጥፋት። ቀጣይ መርሃ ግብሮቻችን ጋር አብራችሁ እንድትቆዩ በአክብሮት እንጠይቃለን። ወስብሐት ለእግዚአብሔር።
እንግዲህ በመጀመሪያ ለጌታችን ለኢየሱስ ክርስቶስ ብርሃነ ልደት እንኳን ሁሉም የኢትዮጵያን ሕዝብ በሰላም አደረሳችሁ እላለሁ። በመቀጠል እኔ መምህር ይትባረክ ፈንታ የቀበና መድኃኔ ዓለም ካቴድራል የቅኔ መምህር ነኝ።
ስሜ መጋቤ ምስጢር ኮከበ ጽባህ ሰውነት እባላለሁ። የመጣሁት ጥቁር አንበሳ አካባቢ ከሚገኘው ጽርሐ ጽዮን ሐዋርያት ጎላ ቅዱስ ሚካኤል ቤተ ክርስቲያን ነው።
በመጀመሪያ የቅኔ መጀመሪያ ሁሉ ጉባኤ ቃና ነውና በጉባኤ ቃና ጀምራለሁ። ጎለ እንስሳ የዐቅብ ወልደ ማርያም ተጊሆ፣ ጎለ እንስሳ የዐቅብ ወልደ ማርያም ተጊሆ ሰራቂ ልደት እስመ በፍኖት አፍርሆ። ሰራቂ ልደት እስመ በፍኖት አፍርሆ። እንግዲህ ትርጓሜው እንግዲህ የማርያም ልጅ ሀብታም የእንስሳቶቹን በረት ተግቶ ይጠብቃል። ሌባ ልደት ሌባ በመንገድ አስፈራርቶታልና ወይም ዝቶብታልና ለሰሙ ሀብታም ገበሬ የሆነ ከብቶቹን፣ በሮቹን፣ ላሞቹን ጠቅላላ በአጠቃላይ በረት ሙሉ ያሉትን በበረት ሰፊ በረት ሰርቶ ሀብታም ሲጠብቅ፣ ሌላ ደግሞ ይህን የማይወድ ሌባ ሊሰርቅ እኒያን ከብቶቹ ሊሰርቅ እንዲሁም ቆይ አንተ ብሎ ያንገራግረዋል፣ ይዝትበታል። ስለዚህ ከዚያ ከበረት ተኝቶ ሳይተኛ በአንድ እንቅልፍ ሳይወስደው በጣም ተግቶ ከብቶቹን ሌባ እንዳይነጥቅበት ይጠብቃል ማለት ነው። ለወርቁ ደግሞ ጌታ ኢየሱስ ክርስቶስ ሰማይ ምድር የማይችሉት ኃያል ቤት እንዳጣ ሁሉ ሊቆጠር ወደዚያ ወደ አውግስጦስ ቄሳር እንደሄዱ በመንገድ የመወለጃው ድንገት የእመቤታችን የመውለጃው ጊዜ በደረሰ ሰዓት ከከብት እንስሳ ከእንስሳቶች በረት መወለዱን በመንገድ አስፈራርቶታል ለማለት ደግሞ በመንገድ እያለ ልደት ቤት ሳይደርስ ከመንገድ መወለዱን ለማጠየቅ ነው።
ወላዲተ ሙሴ ልደት ውስጥ ምስለ አቡሁ አመ ውስተ ቤታ ተረክበ ሰአመት ወልደ ሐቂፋ ዘእንበለ ትስአም አበ። ይሄ በግዕዝ ነው። በአማርኛ የሙሴ እናት መወለድ ከአባቱ ጋር በቤቷ ውስጥ በተገኘ ጊዜ አባቱን ሳትስም ልጁን አቅፋ ሳመች ማለት ነው። እንግዲህ በሀገራችን ተለምዷዊ ያው አሰራር ወይም ሂደት አንዳንድ ሰዎች ልጆቻቸውን አስከትለው ሲመጡ አባታቸውን ከመሳም አስቀድመው ልጆችን ይስማሉ ማለት በዚያ ሂደት ነው የተናገርኩት። ማለት አብ ሳይወለድ ወልድ ስጋ መልበሱን ለመግለጽ ፈልጌ ነው ማለት ነው። ይሄ ጉባኤ ቃና ይባላል።
የሚቀጥለው ዘአምላኬ ነው። ወልደ ማርያም ቄዳር ለመላልኤል እግዚኡ ዕቀቦሙ ለእንስሳቲከ ወለአድግ በምልኡ ማእረረ ጎርከ ቍረ አምጣነ በቅጽበት አጥፍኡ። ይህም ትርጓሜው የመላልኤል ጌታው የሆንህ አንተ የማርያም ልጅ ዘላ ሀብታም እንስሳቶችህን ከብቶችህንና አህያውንም በሙሉ በሙሉ ጠብቅ። የጎረቤትህን አዝመራ ቁራ በቅጽበት በደቂቃ አጥፍተዋልና በትንሽ ሰዓት አጥፍተዋልና ንብረቶችህን ሰብስብ፣ ጠብቅ ማለት ነው። ለምሳሌ አንድ ሀብታም ከብት የበዛበት አህዮች፣ ከብቶች፣ በቅሎች ጠቅላላ ሀብታም እንግዲህ ሀብታም ብዙ ነው ከብቱና ያ ያለው ሰው ደግሞ አጠገቡ ከጎረቤቱ ደግሞ አንድ አዝመራ የዘራ ይኖራል። ያንን እኒያ ከብቶቹም አህዮቹም ሲበሉበት ተሰሚ የሆነ ሰው ወይም በቅርበት ያለው ሰው ያን ሰውዬ አንተ ሰው እንዴት ነው ይህ የዚህ የጎረቤትህ ንብረት እኮ እያለቀ ከብቶች ጨረሱ፣ አህያንም ከብቶችህንም ለምን አትጠብቅም ብሎ እንደ ምጥንታ ይነግራል፣ ይመክራል። ለወርቁ ደግሞ ኢየሱስ ክርስቶስ በጎለ እንስሳ በተወለደ ጊዜ ቁርና ብርድ በጣም ነበርና እንስሳቶች ከብቶችም አህያም እፍ እፍ ብለው ያን አዝመራ ጠፉ እንዳሉት ቅዝቃዜውን በጣም በሙቀታቸው በእስትንፋሳቸው ያሞቁትን ለማጠየቅ ነው። ሌላዋ ዜማ ነው። ሰብእ ወመላእክት።
ነግደ ቤተልሔም ክርስቶስ፣ ነግደ ቤተልሔም ክርስቶስ አዝማደ ዮሴፍ ወዮሳ ዳኅነ ሰብእ እምድኅረ ጠየቀ ጠየቀ እንስሳ አምጣነ እንስሳ ውእቱ ሕይወቱ በማኅደሪሁ ብህንሳ። ይህ ደግሞ ምን ማለት ነው? የቤተልሔም እንግዳ ክርስቶስ የዮሴፍ ዘመዶችን የሰውን ደህንነት ከጠየቀ በኋላ የከብቶችንም ደህንነት ጠየቀ፣ ወይም ከብቶችን ጠየቀ። በቤቱ በረት ሕይወቱ ከብት ነውና ማለት ነው፣ አማርኛው ማለት ነው። እንግዲህ ወደ ሰምና ወርቁ ስንመጣ ማለት ነው፣ በሰም ንግግር ብዙ ሰዎች ከቤታቸው ተነስተው ወደ ሌላ ቤት ሲሄዱ ሰው ደህና ብለው ጥያቄያቸውን ካረጋገጡ በኋላ ከብትም ደህና የሚል አማርኛ አላቸው ማለት ነው። ወደ ወርቁ ስንመልሰው ጌታችን መድኃኒታችን የሰው ፍቅር አገብሮት ወደዚህ ዓለም ከመጣ በኋላ ሲወለድ ከብቶቹ ትንፋሻቸውን እንደገበሩለት ለማረጋገጥ ነው ማለት ነው። ቀጣዩ ቅኔ ሚበዝሁ ይባላል። ንቡረ ምድረ አብ ወልድ ሶበ ተመየጥከ ትባእ ኀበ ሀገርከ አስተርእዮ። ንቡረ ምድረ አብ ወልድ ሶበ ተመየጥከ ትባእ ኀበ ሀገርከ አስተርእዮ። ዜና ምጽአትከ ሰምዐት እምከ ቀራንዮ። እምድኅረ ለሊሃ ኪያከ ዘንግዖ ዘንግዐት ወኢሐለየት ሐልዮ። በአባት ሀገር የምትኖር ወልድ ወደ ሀገርህ መገለጥ ትገባ ዘንድ በተመለስክ ጊዜ እናትህ ቀራንዮ የመምጣትህን ወሬ ሰማች። ማለት አንተን እሷ ፈጽማ ከረሳችህ በኋላ እናትህ ቀራንዮ የመምጣትህን ወሬ ሰማች። በሰሙ አንዳንድ ሴቶች ልጅ ይወልዱና በተለያየ አጋጣሚ ከአባታቸው ጋር ሲለያዩ ልጅ ከአባቱ ሀገር ይኖራል። እናት በናፍቆት ስትጠባበቀው ኖራ ከጊዜ በኋላ ወደ እናቱ ቤት ይመለሳል ማለት ነው። ስለዚህ እናቱ ልጅሽ ሊመጣ ነው የሚለውን ዜማ ስትሰማ በጉጉት ትጠባበቀዋለች ማለት ነው። ተናጋሪው ክፍል እንዲህ ብሎ ይገልጻል። ወደ ወርቁ ስመልሰው ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደው በቀራንዮ ተሰቅሎ ዓለምን ለማዳን መሆኑን ለማስረዳት ነው ማለት ነው።
ሰብእ ወመላእክት አዝማደ ቤቱ መከሩ ወተናገሩ አሐደ ወልደ አብ አምጣነ አግብአ ዘሥጋ ዘመደ ወእግዚአብሔር ወልድ እንተ እምርሑቅ ተወልደ ዘመደ ሥጋ ቅሩበ ጊዜ ኢለመደ ኢሌለየ ዘመደ ወባዕደ። ይህም ትርጓሜው ሰብእ ወመላእክት እኒህ ቤተሰቦች መላእክትና ሰው ቤተ ዘመዱ ተሰብስቦ መከረ፣ በአንድም ተናገሩ። መላእክት እና ሰዎች ቤተ ዘመዶች በአንድ ቃል መክረው ተናገሩ። ይህ የወልደ አብ የእግዚአብሔር ልጅ የሥጋ ዘመድን፣ ዘመደ ቤተሰብ የሆነች የሥጋ ዘመድን አግብቷልና፣ ሳያውቅ ይሆናል አግብቷልና እነዚያ መከሩ። ለምን ብለው ወእግዚአብሔር ወልድ እንተ እምሩቅ ተወልደ፣ ከነሱ ከቤተ ዘመዶቹ ርቆ የተወለደ እግዚአብሔርም እግዚአብሔር ልጅም የቀረበ የሥጋ ዝምድናን ባላወቀ ጊዜ ዘመድና ባዕድን አልለየም ነው ትርጓሜው። ለሰሙ እንግዲህ ቤተ ዘመድ በአንድ እንዲጋባ መቼም መጽሐፍ ይከለክላልና ይህ ፈጣሪ ሳያቅ የሥጋ ዘመድ የሆነችውን የአክስት ልጅ የአጎት ልጅ ሊሆን ይቻላል። ያ ዘመዷን የሥጋ ዝምድና ቅርብ ያለችውን አግብቶ ይገኛል። ኋላ እና ቤተ ዘመዶች ይሰሙና እንዴት ዘመድ በዘመድ ይጋባል? ለምን ነው? ይህን እንዴት እናድርግ? እንዲለያዩ ሊሆን ይችላል። በቃ የሆነ ነገር ምክንያት ለመፍጠር ተማክረው በአንድ ላይ መክረው እንዴት እናድርግ ይላሉ፣ በአንድ ይመክራሉ ማለት ነው። እሱም ያ ደግሞ ከሌላ ቦታ ለምሳሌ አባቱ ከሩቅ ቦታ ሄዶ በልጅነቱ ሄዶ ከሩቅ ቦታ ሲወልደው የዝምድናውን ጣዕም አያውቀውም። ማን ዘመድ ይሁን ማን ባዕድ ስላልሆነ ዘመድና ባዕድን ሳይለይ እንግዲህ ያንን ጋብቻ ፈጸመ ማለት ነው። ለሰሙ ለወርቅ ደግሞ መላእክትና ሰው የሥጋ ዝምድናን ሥጋን ጌታ በለበሰ ጊዜ በአንድ ሆነው ፈጣሪያቸው ኢየሱስ ክርስቶስን ለፈጣሪያቸው ለጌታ ኢየሱስ ክርስቶስ ምስጋና አቀረቡ። ሥጋ በለበሰ ጊዜ፣ ሥጋን ዘመድ ባደረገ ጊዜ፣ ከሥጋ ጋር በተዋሃደ ጊዜ በአንድ ምስጋና አቀረቡለት ማለት ነው። ያ ደግሞ ከሩቅ የተወለደ ማለት እንግዲህ ቅድመ ዓለም ከአብ ያለ እናት ከአብ ሲወለድ እንግዲህ ሰማይ ሩቅ ነው። ሰማየ ሰማያት ሩቅ ነው። ከሰማይ ከሩቅ ቦታ ነው። ሰው አያውቅም፣ መላእክትም አያውቁም። ጌታ ከአብ ብቻ መወለዱን ለማጠየቅ ነው። ዘመድን የቅርብ ዘመድን ስላላወቀ ባዕድና ዘመድን አልለየም። ኢየሱስ ክርስቶስ የተወለደ ያዳንም ባዕድንም ዘመድንም አማኙንም ኢአማኙንም አሕዛብን ጭምር ሳይቀር ማዳኑን ለማጠየቅ ነው።
ለሰማይ ሊቃውንቲሃ፣ ወደ ዋዜማ፣ ለሰማይ ሊቃውንቲሃ ዘእምኔክሙ ሰምዐ ቅኔ ልበ አዳም ዋሕደ ኢያእመረ እስከ ትርጓሜሁ ቅኔክሙ ወልደ ወእምከዊኖቱ ስውረ አመ ተፈትሐ ገሃደ ቅኔ ልበ አዳም አዳም ዘአስተዋደደ ለሰማዒ ተሰብኦ ኢከብደ። የሰማይ ሊቃውንቶች አብና መንፈስ ቅዱስ አንድ የአዳም የልብ ቅኔን፣ አንድ የሆነውን የአዳም የልብ ቅኔ ወልድን ከእናንተ የሰማ ሰው ኢያእመረ እስከ ትርጓሜሁ ቅኔክሙ ወልደ፣ ወልድ ቅኔያችሁን እስከ ትርጓሜው ሊያውቀው አልቻለም ነበረ። ወእምከዊኖቱ ስውረ አመ ተፈትሐ ገሃደ፣ ስውር ከመሆኑ የተነሳ በተፈታም ጊዜ ቅኔ ልበ አዳም አዳም ዘአስተዋደደ፣ አዳም አሰናኝቶ አስማምቶ የሚናገረው የአዳም የልብ ቅኔ ወልድ ለሰማዒ ተሰብኦ ኢከብደ፣ ለአድማጩ ሰው መሆን አልከበደም። እንግዲህ ቅኔ ሲቀኙ አንዳንድ ሰዎች ዝንቅ ከበድ አድርገው ሲቀኙት ለሰማዒ ክፍል ላይረዳ ይችላል ማለት ነው፣ ከስውርነቱ የተነሳ። ፍቺ ሲሰጠው ግን ሁሉም ሰው ሊቀበለው ይችላል። ይህ ማለት ወደ ወርቁ ስንመልሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ከመሆኑ በፊት በስውር ኖሮ ሲገለጥ ግን ሁሉም ሰው እንዳየው ለማረጋገጥ ነው ማለት ነው።
ለትስብእት ወመለኮት መርዓተ ክርስቶስ ወመርዓዊ ኢይሌልዮሙ ሰብእ ወኢይፈልጦሙ መኑ እስመ ወልድ አስተጻመሮሙ በጽኑዕ ኪዳኑ፣ እስመ ወልድ አስተጻመሮሙ በጽኑዕ ኪዳኑ ወአመ በሥጋ ወደም ከብካበ ሩካቤ ወሰኑ በኀበ ፍጡራን ይትአመኑ እስመ ተናገረ ቅድመ በበመጠኑ ወልደ አብ ለዓለም ካህኑ። ይህን ወደ ትርጓሜ ስንሄድ እኒህን ሙሽሪትና ሙሽራው ሥጋና ትስብእትና መለኮትን፣ ትስብእትና መለኮት ሙሽሮችን ሰው አይለያቸውም። ወኢይፈልጦሙ መኑ፣ ሌላ መላእክትም ቢሆን መልአክም ቢሆን ሊለያቸው አይችልም። እስመ ወልድ አስተጻመሮሙ በጽኑዕ ኪዳኑ፣ በጸና ኪዳኑ፣ ጥብቅ በሆነ ኪዳኑ እግዚአብሔር ወልድ አንድ አድርጓቸዋልና፣ አንድ አድርጓቸዋልና ሙሽሮችን ትስብእትና መለኮት ሙሽሮችን ማንም ሰው አይለይም፣ መልአክም ቢሆን አይለይም። ወአመ በሥጋ ወደም ከብካበ ሩካቤ ወሰኑ በኀበ ፍጡራን ተአመኑ። እንግዲህ ይህንን የጋብቻቸውን ሰርግ ጋብቻቸውንም በሥጋና በደም በቁርባን በወሰኑ ጊዜ በፍጡራኖች ዘንድ ታማኝ ሆኑ፣ ታመኑ። እስመ ተናገረ ቅድመ በበመጠኑ ወልደ አብ ለዓለም ካህኑ፣ የዓለም ሊቀ ካህናት የሆነ ክርስቶስ በእያንዳንዱ ቀደም ሲል ይህን እንዲቆርቡ ጥሩ አድርጎ ነግሯቸዋልና ነው። ለሰሙ እንግዲህ ቅዱስ ጳውሎስም በሮሜ መልእክቱ እንዳለው ሴትና ወንድን እግዚአብሔር አንድ ያደረጋቸውን ማንም ሰው ሊለያቸው አይችልም። በእግዚአብሔር ሕግ በእግዚአብሔር መንፈስ በሥጋው ደሙ የተገናኙትን ባልና ሚስቶችን ማንም ሰው በመሃል ገብቶ ሊለያቸው አይገባም። ሰይጣናዊ ነገር እንኳን በምክንያት ቢደረግ ዙረው ሊለያዩ አይችሉም። እግዚአብሔር አንድ አድርጓቸዋልና። በሥጋና በደም ሰርጋቸውን ባደረጉ ጊዜም እንደገና የበለጠ ልክ ነው። እነዚህ በጣም መንፈሳውያን ናቸው ተብለው በሰው ሁሉ ዘንድ አመኔታን አገኙ።
በስጋ ወደሙ በቁርባን ሰርጋቸው እንዲያደርጉ ይህ የንስሐ አባታቸው ሊቀ ካህናት ክርስቶስ አስተምሯቸዋልና ነው፣ ነግሯቸዋልና አስተምሯቸዋልና ነው። ለሰሙ ይህ ሲሆን ደግሞ ለወርቁ ደግሞ ትስብእትና መለኮትን ስጋና መለኮትን ኃያል መለኮትን ከደካማው ስጋው ጋር በራሱ ፈቃድ በራሱ ራሱ ፈቅዶ ራሱ ወዶ ኢየሱስ ክርስቶስ ሰውን ለማዳን ሲል አንድ ስላዋሃዳቸው ለዘላለምም አንድ ባህሪ አንድ መለኮት በቃ በጠቅላላ አንድ መሆናቸውን ለመግለጽ ነው። ሰው ለምሳሌ አንዳንድ ሰው መለኮት ይገብር ግብረ መለኮት ወትስብእት ይገብር ግብረ ትስብእት እያሉ የሚሉ መናፍቃን አሉ። እነዚህ የውሸት ቃልና ታማኝነትም የሌላቸው ነው። ስለዚህ ሙሽሮችን እንዳለየ መለኮትና ትስብእትም ለዘላለም ለዘላለማዊ እስከ መቼም ድረስ ተጣምረው አንድ ሆነው ስጋና መለኮት ተዋህዶ መኖራቸውን ለመግለጽ ነው።
ቀጣዩ ቅኔ ሥላሴ ይባላል። አማኑኤል ይቤለነ፣ አማኑኤል ይቤለነ በሊዖተ ሥጋ ኢየኀድግ፣ አማኑኤል ይቤለነ በሊዖተ ሥጋ ኢያቀውም እመ ተብህልኩ አነ ለዛቲ መብልዐ ባሶር ኅድጋ እስመ ሊተ ኢይትከሀለኒ ከመ እኅድግ ሥጋ፣ እስመ ሊተ ኢይትከሀለኒ ከመ እኅድግ ሥጋ ወእበጽሕ ኀበ አይቴኑመ ኀዲግየ ሥጋ። ወይኄይሰኒ ሊተ ግዘፋ ለእመ ኑኃሚኑ ወዘውጋ ወኀበ ኢሀሎ ብሂለ እንጋ መብልዐ ሥጋ ጥዑም እምግበ ጸጋ በላዕሌየ ኢያመጽእ ንትጋ በላዕሌየ ኢያተሉ ንትጋ። ይሄ ደግሞ ምን ማለት ነው? አንዳንድ ሰዎች ያው ስጋ እንዳይበሉ በተለይ ከውፍረት የተነሳ እንግዲህ የጤና ባለሙያዎች ያውቁታል ያንን። አንዳንድ ሰዎች እንደዚህ ይመክሯቸዋል። ስጋ መብላትህን ብታቆም እኮ የተሻለ ነገር ነበር፣ ኧረ እየወፈርክ ነው ይሉታል። ሲመልስላቸው ምን ይላል? አይ እኔ ስጋማ አላቆምም በምንም ተአምር፣ ምክንያቱም ስጋ ትቼ እንዴት እሆናለሁ? ስጋ ትቼ አይቻለኝም፣ ይልቁንስ ውፍረት ይሻለኛል ከዛስ ይላል ማለት ነው። ግዝፈት ይሻለኛል። እንዲያውም እንጃ ወይም ስጋት ጥርጣሬ ከሌለ ዘንድ ከጸጋ ምግብ የሚጣፍጥ የስጋ መብል በላዕሌየ ኢያመጽእ ንትጋ፣ በላዬ በእኔ ላይ ጉዳትን አያስከትልም ወይም ጉድለት አያስከትልም አለን ነው እያልኩት ያለሁት። ለስሙ ያው ገለጻ አድርጌላችኋለሁ። ወደ ወርቅ ስንመልሰው ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ስጋ መልበሱን ለማስረዳት ነው ማለት ነው በአጭር ቋንቋ። በዚህም ሂደት ገዝፎ መታየቱን ረቂቅ ሲሆን ረቂቅ የነበረው የማይታይ የነበረው በግዙፍ ስጋ ተዋህዶ ለአዳም ልጆች ሁሉ መገለጹን ለመናገር ነው። ሌሎቹ ደግሞ ያው ለትስብእቱ ምክንያት የሚሰጡ መናፍቃን ስላሉ የእነሱንም ሀሳብ ደግሞ ያው እንደማያስከትል ለመናገር ነው ኢያተሉ ንትጋ ወይም ኢያመጽእ ንትጋ ያልኩት ማለት ነው።
ዘይዜ ነው። ለሐዲስ ሥርዓት እለ ተኀርዩ ሐረሳውያን ማያት እንተ ንጉሦሙ ቃለ ድኅረ ተወክፉ በፍሥሓ ተወለጠ ህላዌ ቤቶሙ ወረከቡ ብዕለ ወለነጋድያን አድባር ሲሳዮሙ ተለዓለ በዘንጉሦሙ ሕግ እስመ ተወከለ ጽኑዕ ልቦሙ እንበለ ይግበር በቀለ በዘንጉሦሙ ሕግ እስመ ተወከለ። ይህም ለሐዲስ ሥርዓት እለ ተኀርዩ ለዚህ መንግስት ለሚያወጣው ይሄ ሕግና ስርዓት ፖሊሲ የታመኑ ታማኝ የሆኑ እኒህ ገበሬዎች፣ ማያቶች፣ ውሃዎች፣ ገበሬዎች ኤፌሶን፣ ጤግሮስ፣ ኤፍራጥስና ግዮን እኒህ ወንዞች አራቱ አፍላጋቶች ገበሬዎች ንጉሳቸው የሚለውን ቃል ከሰሙ በኋላ ኑሯቸው ተለወጠ። ኑሯቸው ተለወጠ። ሀብታምም ሆኑ፣ ኑሯቸው ተለወጠ፣ ሀብታምም ሆኑ። እኒህ ነጋዴዎች ተራሮች፣ ኮረብቶች፣ አድባር ደግሞ ለነጋዴዎችም ሲሳያቸው በዛ፣ ተላለ፣ ከፍ አላደገ። እኒህ ማያት የተባሉ አራቱ አፍላጋት ጤግሮስ፣ ግዮን፣ ኤፍራጥስና ግዮን፣ ኤፌሶን የሚባሉ አራቱ ወንዞች ገነትን አጠጥተው በዚህ በመካከለኛው ምስራቅ የሚሄዱ ወንዞች ከአባይ ጀምሮ የክርስቶስ ልደት ሲሆን ንጉሳቸው የሚባል ክርስቶስ ነው። የንጉስን ቃል በዚያ በንጉስ ቃል ተደስተው ስለተቀበሉት ኑሯቸው ተለወጠ ማለት ከውሃነት ወደ ወተትነት፣ ወደ ማርነት፣ ወይን፣ ዘይት በተለያየ ሁኔታ እነዚህ ግዮን ለምሳሌ ወተት ሆኗል። ኤፍራጥስ ዘይት ሆኗል፣ ማር ሆኗል። ጤግሮስ ዘይት፣ ኤፍራጥስ ዘይት፣ ጤግሮስ ማር፣ ኤፍራጥስ ዘይት፣ ኤፌሶን ወይን ሆነዋል። እና ከኑሯቸው ከተፈጥሮ ኑሯቸው ወደ ሌላ ወደሚያምር ነገር መቀየራቸውን ነው። የክርስቶስ ልደት ዕለት እኒህ በሙሉ አራቱ አፍላጋት ተቀይረዋል። ውሃ የነበረው ወተት፣ ዘይት፣ ወይን እና ማር መሆናቸው ኑሯቸው ተለወጠ። ኑሯቸው ተለወጠ ማለት አሁን ተቀይረው ዛሬ ገበሬው ኑሮ አምሮ እንደሚኖር ሁሉም ባለቤት የሚኖረው ጥሩ መሆኑን ይሃም ከውሃ ወደዚያ መቀየሩን ለማጠየቅ ነው። ሌላ ደግሞ ወለነጋድያን አድባር ሲሳዮሙ ተላዕለ። እኒህ ደግሞ አድባር የተባሉ ተራሮች ህብስተ ሕይወት፣ አድባር ኮኑ ህብስተ በረከት፣ ወዕፀወ ገዳምኒ ፈረዩ። እጽዋቶች ፍሬ የሚጥም ፍሬ፣ አድባር ተራሮች ደግሞ ህብስት ሆነው መዋላቸውን ለማጠየቅ ነው። በዘንጉሦሙ ሕግ እስመ ተወከለ፣ ልባቸው እዚያ ያን የክርስቶስን ሕግና ስርዓት ፈጽመዋልና ታምነዋልና በዚያ ውለዋልና ለማለት ነው። ዘይዜ ነው።
ቀጣዩ ቅኔ ዘይዜ ይባላል። ኦ ድንግል ወላዲትነ ኢትፍርሂ ሀጉለ ዘወርኀ ፅንሰ ራሔል ኵሎ። ኦ ድንግል ወላዲትነ ኢትፍርሂ ሀጉለ ዘወርኀ ፅንሰ ራሔል ኵሎ፣ ዝ ጠቢበ ሥጋ ገብርኤል ሐታቴ ፅንስኪ እስመ ለኪ ሀሎ፣ ወይመክረኪ ዘልፈ እምቅድመ ኖሎት ዱያነ ሴሎ፣ እስከ ልደትኪ በጽሐ በኢተአንትሎ፣ እንበለ አጽርዖት ግበሪ ብስራተ ዘካርያስ መትሎ። እስከ ልደትኪ በጽሐ በኢተአንትሎ። ድንግል እናታችን ሆይ አሏት፣ የጸነሰችዋን ማለት ነው። ድንግል እናታችን ሆይ በጽንሰትሽ ጊዜ እንደማለት ነው። ራሔልን በጽንሷ ጊዜ ያጠፋት ያ ጥፋት ሁሉ ጥፋት ሁሉን ጥፋት አትፍሪ። ዝ ጠቢበ ራማ ገብርኤል ሐታቴ ፅንስኪ እስመ ለኪ ሀሎ፣ ጽንስሽን የሚመረምረው ይህ የራማ ዶክተር ገብርኤል አለልሽና አትስጊ ወይም አትፍሪ። ወይመክረኪ ዘልፈ እምቅድመ ኖሎት ዱያነ ሴሎ፣ ከሴሎ ሕሙማን እረኞች አስቀድሞም ዘወትር ይመረምርሻል። እስከ ልደትኪ በጽሐ፣ መውለጃሽ እስከሚደርስ ለማለት ነው። እስከ ልደትኪ በጽሐ በኢተአንትሎ እንበለ አጽርዖት ግበሪ ብስራተ ዘካርያስ መትሎ፣ የዘካርያስ የምስራች ክትትልን ማለት ነው። በጤና ጣቢያው ያለማቋረጥ ታደርጊ ዘንድ ችላ ባለማለት መውለጃሽ እስከሚደርስ ድረስ ይመክርሻል። ይሄ ደግሞ ሰሙ ያው እንግዲህ ዘመኑ የቴክኖሎጂ ዘመን ነውና እናቶቻችን ቤታቸው በወሊድ ይሞቱበት የነበረው ጊዜ ተወግዶ አሁን ላይ ሰዎቻችን በየጤና ጣቢያው እየሄዱ የሕክምና አገልግሎት ማግኘት ችለዋል እናቶቻችን። በዚህም ብዙ ሕፃናቶችን ከሞት ማትረፍ ተችሏል እንደ እግዚአብሔር ፈቃድ ማለት ነውና ስለዚህ መካሪው ክፍል አትፍሪ ይላታል ማለት ነው። እናም ቅዱስ ገብርኤል ያው ትፀንሲ ብሎ አብስሯት ነበረና አስቀድሞ በልደትም ጊዜ መጥቶ ለእረኞች በእርሷም በኩል ደስታ እያበሰረ መናገሩ።
የሚቀጥለው መወድስ ነው። መባልዕተ ሥጋ አቅረበ እንዘ ያስተዴሉ ኀበ ማኅደሩ ስርግው ለዘተጸውዐ መለኮት። ኀበ ማኅደሩ ስርግው ለዘተጸውዐ መለኮት እግዚአብሔር ወልድ መጋቤ ኩሉ ፍጥረት ድኅረ ተደለወ በጥንቃቄ እስመ ዝሰ ተመግቦ ሥጋ ለኩሉ ሕይወት። ኢረከቡሂ ዘተመነዩ፣ ኢረከቡሂ ዘተመነዩ በልያ ሥጋ ጥዑም ነዳያን መላእክት፣ ነዳያን መላእክት። ገብርኤልኒ ዘተአዘዘ በቃለ ጥዑም ብስራት ተናገረ ዘተልእኮ እምኅቡእ ኀበ ክሡት ለዘውስተ ዓለም ሀለዉ ማእከለ ሕይወት ወሞት እስመ ቃለ ንጉሥ ሰማያዊ ለውሉደ ሰብእ መድኃኒት። እስመ ቃለ ንጉሥ ሰማያዊ ለውሉደ ሰብእ መድኃኒት። ይህም ፍቺው መባልዕተ ሥጋ አቅረበ እንዘ ያስተዴሉ ኀበ ማኅደሩ ስርግው ለዘተጸውዐ መለኮት እግዚአብሔር ወልድ መጋቤ ኩሉ ፍጥረት ድኅረ ተደለወ በጥንቃቄ፣ ተጠንቅቆ በጣም ጥሩ በሆነ ሁኔታ ከተዘጋጀ በኋላ ሰውን ሁሉን ዓለምን የሚመግብ፣ ጥሩ ምግብ ለፍጡራኖች መጋቢ የሆነ እግዚአብሔር ወልድ ወደ አማረ ቤቱ ለተጠራ መለኮት አዘጋጅቶ የሥጋ ምግቦችን አቀረበ። አዘጋጅቶ የሥጋ ምግቦችን አቀረበ። እስመ ዝሰ ተመግቦ ሥጋ ለኩሉ ሕይወት። ይህ መመገብ የሥጋ ምግብ ለሁሉም ሕይወት ነውና። ኢረከቡሂ ዘተመነዩ በልያ ሥጋ ጥዑም ነዳያን መላእክት። ሥጋ መብላትን የሚወዱ እኒህ ነዳያን መላእክት ድሆች፣ እነሱ ግን ቢመኙም አላገኙም ነው። እኛን የሚመኙ እንግዲህ ሥጋ መብላትን ጮማ ለመብላት የተመኙ መላእክት፣ ነዳያን መላእክቶች እነሱ ግን አላገኙም ነው። ገብርኤልኒ ዘተአዘዘ በቃለ ጥዑም ብስራት ተናገረ ዘተልእኮ እምኅቡእ ኀበ ክሡት። ይሄ አንደበተ ርቱዕ ገብርኤልም፣ ይህ ገብርኤል ጋዜጠኛ ወይም ደግሞ ድሮ አዋጅ ነጋሪ፣ በነገስታቱ በድሮ ነገስታት ጊዜ አዋጅ ነጋሪ ይባላል። በአሁኑ የሚዲያ ሰዎች ጥሩ አንደበተ ርቱዕ የሆነ የመንግስትን አዋጅ ቀርጾ መንግስት የሚባለውን ትእዛዝ የሚለው ገብርኤልም የተላከውን ያን የሰማውን በግልጽ በዓለም ውስጥ ላሉ፣ በሞትና በሕይወት ያሉ በዓለም ውስጥ ላሉ ሰዎች በሙሉ ተናገረ። ተናገረ ዘተልእኮ እምኅቡእ ኀበ ክሡት ገልጦ ተናገረ። የንጉሥ ቃል ለሰው ልጅ መድኃኒትና ሕይወት ነውና፣ መድኃኒት ነውና። ለስሙ እንግዲህ ክብር ያለው፣ ክብር የሚገባው እንግዳ ሲጠራ ሰው ተጨንቆ፣ እንግዲህ ሰው መስጠት የለመደና ጥሩ ዘር የተወለደ ሀብታም ጮማውን የሰባውን ያማረውን አርዶ አዘጋጅቶ ያን ካማረ ቤቱ ቤቱን ጭምር አሳምሮ ክብር ለሚገባው እንግዳ እኒያ መቼም የምግብ ሁሉ ትልቁ ስጋና የስጋ ነኮች ናቸው። ቁርጥም ብንለው፣ ክትፎም ብንለው፣ ጥብስም ብንለው በተለያየ ሁኔታውን አዘገጃጅቶ ለዚያ ክብር ላለው እንግዳ ያ እግዚአብሔር ወልድ አቀረበለት። ያማረ የሰመረ የስጋ ምግቡን አዘጋጅቶ ለዚያ ለመለኮት እንግዳ፣ ለእንግዳ ለሆነ ለመለኮት፣ ክብር ለሚገባው ለመለኮት አዘጋጅቶ የስጋ ምግብን አቀረበለት። ይሄ ምግብም፣ ይሄ እውነት የቀረበው ምግብ ለሁሉ ሕይወት ነው። ለሁሉ ሕይወት ነው። ልክ ነው። ከስጋ የበለጠ የለም። እንግዲህ ትልቁ ምግብ ለእንግዳ የሚቀርብ ቢቻል ይሄው አሁን የሚባለው ቁርጡ፣ ክትፎው፣ ጥብሱ በተለያየ ሁኔታ ተዘጋጅቶ እንደ ባልትና አሰራሩ እንደ ሴቶች ይሄ ሰው ግን ይሄ ሼፍ የሚባል አሁን የሚሰለጥኑ በምግብ ቤት ያሉ አይደሉ? ይሄ የሆነ ወንዱ ነው ያቀረበው። ይሄ ወንድ ጥሩ አዘገጃጅቶ የወንድ ምግብ ቤት የሚያቀርብ ጥሩ ሰው አሉ እና እናያቸው። እንደዚህ ያለ ሰው ሙያ ያለው ይሄ ወልድ ለዚህ ያቀረበለት ነው።
ያም ስጋ የሰው ሕይወት እንደመሆኑ ነው። ለሌላ መቼም ለእንግዳ ፓስታ፣ መኮሮኒ ወይም ደግሞ የአትክልት ሌላ ነገሮች አሁን ለእንግዳ ቀርበው አያውቁም ለራስ ከመጠቀም በስተቀርና ይህን ጮማ አዘገጃጅቶ አቀረበለት አሉ። ደግሞ እነዚያ ግን ሊበሉ ይፈልጋሉ። ድሃ የሀብታም ቤት ሲታረድ ወይም ሲያልፍ እንኳን ይመኛል ጥሩ ነገር፣ ድሃ ግን ሊያገኝ አይችልም። እኒያ ድሆች ግን አላገኙም። ለወርቁ እንግዲህ መለኮት ስጋ የማይገባው እንዲሁም የማይስማማው በፈቃደ እግዚአብሔር የተስማማ በራሱ ፈቃድ የተስማማ ደካማውን ስጋ ቀርቦለት ካማረ ከተሸለመ ቤቱ፣ የተሸለመ ቤቱ ደግሞ አንድም ስንለው ራሳችን አንጽሖ ስጋ ቀዲሶ ኪያሃ የተባለች ማኅፀነ ድንግል፣ የማኅፀነ ድንግል በማኅፀነ ድንግል ስጋና መለኮት በአንድ ሆኖ ተዋህደው የስጋን ገንዘብ መለኮት መውሰዱን ነው። የመለኮት ደግሞ መለኮት ለስጋ መትረፉ ነው። እነዚህ አንድ መሆናቸውን ሲያደርግ ያ በማን አማካይነት ነው? በእግዚአብሔር ወልድ ነው። ስጋና መለኮት አንድ የሆኑ፣ ትስብእትና መለኮት አንድ የሆኑ በእግዚአብሔር ወልድ አማካይነት በራሱ ፈቃድ ስለሆነ ያን ስጋ ቀረበለት ማለት ስጋ ለበሰ። ይህም ስጋ ደግሞ በመልበሱ መለኮታዊው አምላክ ስጋ በመልበሱ ደግሞ ሕይወት አጥቶ የነበረ ሰው ለሁሉ ፍጥረት ሕይወት ሆነ፣ ፍጥረቱ ሁሉ ሕይወት አገኘበት ለማለት ነው። እኒያ ድሆች ደግሞ የስጋ መብላን የተመኙ አላገኙም ማለት መላእክት እንግዲህ ከስጋ ሩቃነ ስጋ ናቸው። መቼም እነሱ ያው ከነፋስና ረቂቃን ስለሆኑ ስጋን ያለመልበሳቸውን ለማጠየቅ ነው። ገብርኤልን ይዘ ታዘዘ በቃለ ጥዑም ብስራት። እንግዲህ ቀደም ሲል ለዚህ ሁሉ ነገር መንገድ ጠራጊው ገብርኤል ነውና ስጋና መለኮት እንዲዋሃዱ ሁሉም እንዲሆን ሁሉ እንዲፈጸም ይሄም ከዚያ ንጉሱ አዋጅ አስቀድሞ ያ እንደሚነግረው አዋጅ ነጋሪው የንጉሱን ሕግ እንደሚነግር ገብርኤልም ይመጣል ይወለዳል ብሎ ይህ እንዲፈጸም ተላኪ አስፈጻሚ መሆኑን ለማጠየቅ ነው። የዚያ የንጉሱ ቃል ለውሉደ ሰብ መድኃኒት እንደሚሆን እንግዲህ የታሰሩ ይፈቱ እንዲህ የሆኑ ብሎ ንጉሥ የሚያውጀው አዋጅ እንደሚሆንም እግዚአብሔር ቃልም ለሰው ልጅ ሁሉ መድኃኒት መሆኑን ለማጠየቅ ነው።
ቀጣዩ ቅኔ መወድስ ይባላል። ባዕለ አብርሃም ወልድ በኢያዕርፎቱ፣ ባዕለ አብርሃም ወልድ በኢያዕርፎቱ ህላዌ ሥጋ ያሤኒ ድኅረ ሀብተ ሔዋን አፈድፈደ ነገረ ነፍሰ ወልድ አቅለለ ወነገረ ሥጋ አክበደ እስመ ወልድ ባዕለ ጸጋ ቅድመ ይሙት በህላዌ ሥጋ ቅድመ ይሙት በሕይወተ ሥጋ ይትሐሠይ ፈቀደ ወሐነጸ በጥበቡ ሕንጻ ቀዳማዊ አዳም አዕይንተ ዮሴፍ ዘሀየደ አመ ገብረሂ እምነ ክልኤ እንበለ ያትርፍ አሐደ ማኅፈደ ምድራዊተ ወሰማያዊተ ማኅፈደ ሰዋስወ ያዕቆብ ገብረ ወጥበበ ግብራ አውደደ ከመ ትኩን ለውእቱ ምዕራገ ወሙራደ። ይሄ ረዥም ስለሆነ አጠር አድርጌ ለማቅረብ ወልድ ባዕለ ጸጋ ባለማረፍ ማለት ነው። ትኩረት ያለው ታታሪ የሆነ ሰራተኛ ባለማረፍ የስጋ ኑሮን ያሳምር ዘንድ የሔዋን ንብረትን ካበዛ በኋላ የነፍሱን ነገር አቃለለ፣ የስጋውን ነገር ግን አካበደ። ለምን? ወልድ ባዕለ ጸጋ በሕይወተ ስጋ እያለ ሊደሰት ወዷልና ወይም ሊደሰት ፈልጓልና። ወሐነጸ በጥበቡ፣ ወሐነጸ በጥበቡ ሕንጻ ቀዳማዊ አዳም፣ በጥበቡም የመጀመሪያው አዳምን ሕንጻ ሰራ። የዮሴፍ ዓይኖችን የሚያንጸባርቅ የአዳም ሕንጻን ሰራ። አመ ገብረሂ እምነ ክልኤ እንበለ ያትርፍ አሐደ ማኅፈደ ምድራዊተ ወሰማያዊተ ማኅፈደ። ምድራዊት ማኅፈድ ማለት ground ላይ ያለውን፣ ወሰማያዊተ ማኅፈደ ማለት ላይኛውን ክፍል ከሁለቱ አንዱን ሳያስቀር ከሰራ በኋላም ሰዋስወ ያዕቆብ ገብረ፣ ሰዋስውን elevator ወይም ደግሞ ይሄ ሊፍት አሳንሰር ብዬ ነው የወሰድኩት። የያዕቆብ ሊፍትን ሰራ።
ወጥበበ ግብራ አውደደ፣ የአሰራሯን ጥበብም አስማማ። ከመ ትኩን ለውእቱ ምዕራገ ወሙራደ፣ ለእርሱ መውጫና መውረጃ ትሆነው ዘንድ አለ። እንግዲህ በሁሉም ዘንድ የተለመደ ነው በሕዝባችን ህንፃ የሚሰሩ ሰዎች ያው የሚያደርጉትን ማለት ነው። መጀመሪያ ንብረታቸውን ያካብታሉ። ከዚያ በኋላ የኑሯቸውን system ይዘረጋሉ። ለህንጻቸው ደግሞ ይህንን ያደርጋሉ ማለት ነው። ወደ ወርቁ ስመልሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን በስጋ መወለዱን ለመግለጽ፣ በስጋ ከተወለደ በኋላም ደግሞ የሰማይና የምድርን ስርዓት ሳያዛባ ማለት ነው። ከተወለደ በኋላ ከእመቤታችን ለመውረድ እና ለማረግ ምክንያትን እንደያዘ ለመግለጽ ፈልጌ ነው ባጭር ቃል ማለት ነው።